የመጀመሪያ የመጨረሻ፣ ያለ የነበረ ደግሞም ለዘላለም የሚኖር ጌታ ነው። እንግዲያውስ ሕይወት ተሰጥቶናል፣ ጽድቅ ተሰጥቶናል። እርሱም ደግሞ በክርስቶስ ነው። ዛም እነግራችኋለሁ፣ ጽድቅ ክርስቶስ ሆኖ፣ ሕይወት ክርስቶስ ሆኖ ሌላ ሕይወት የምንፈልገው ለምንድን ነው? እኔ አለ በዓለም ሳለሁ የዓለም ብርሃን ነኝ አለ። እንግዲያውስ የዓለም ብርሃን የሆነውን ኢየሱስ ክርስቶስን የግል አዳኝ አድርገህ ተቀበለው። ዓለም ላይ ጨለማ አለ። የጨለማው አለቱ ላይ ቆመው ግን እኔ ብርሃን ነኝ ያለው አንድ አምላክ ብቻ ነው። ምክንያቱም እርሱ ብርሃን ስለሆነ፣ እርሱ ለእኔና ለአንተ ሕይወትና ጽድቅን ሊሰጠን፣ የዘላለምን ሕይወትን ሊሰጠን ከድንግል ማርያም ተወለደ። እንግዲያውስ ይሄ ኢየሱስ ክርስቶስን የግል አዳኝ አድርገህ ብትቀበል ትድናለህ። Yesuus malee jireenyi hin jiru. Yesuus Kiristoosiin fayyisaa lubbuu kee gootee yoo fudhatte jireenya bara baraa ni argatta. Dhimma argachuu ni dandeessa. Ani amman biyya lafaa jirutti ifa biyya lafaadhaa jedhe. Egaa Yesuus Kiristoos ifa biyya lafaa yoo ta'e, Yesuus Kiristoos du'aan yoo injifate, isa injifate Yesuus Kiristoosiin jireenya keetti moosisi. Yoos qajeelummaa argatta. Yoos jireenya bara baraa argatta. Jireenyi, karaan, dhugaan anaa jedhe. Ani malees eenyullee hin jiru jedhe. Guyyaan fayyinaa amma, amma keessaas ammaa jedha. Fayyuu ni dandeessa. Yesuus Kiristoosiin fayyisaa lubbuu kee gootee qajeelummaa argachuu ni dandeessa. Yesuus Kiristoosiin fayyisaa lubbuu kee gootee yoo fudhatte jireenya bara baraa argachuu ni dandeessa. Jireenyi qajeelummaan Yesuus keessa jira. Yesuus bara baraan inni mootii moototaadha. Yesuus bara baraan Alfaaf Omeegaadha. Yesuus baraan jiraataadha. Jira Yesuus inni mootii mootota. Yesuus inni du'aan injifate. Yesuus bara baraan inni mootii moototaadha. Keessaa deebii wanti biyya lafaa jireenya siif hin ta'u. Wanti biyya lafaa qajeelummaa Yesuus Kiristoosiin fayyisaa lubbuu kee gootee yoo fudhatte.
ደግሞ ምንድን ናችሁ? ወራሾች ናችሁ። ልጅነት ስልጣን ተሰጥቶናል። ዛሬ ይህንን የልጅነት ስልጣን የሕይወት ቃል የሆነው፣ በመጀመሪያ ቃል ነበር አለ ዮሐንስ። ቃልም ደግሞ በእግዚአብሔር ዘንድ ነበረ። መጀመሪያ የነበረው እግዚአብሔር ነው። ሰማይና ምድር የፈጠረ፣ የፍጥረታት ሁሉ አምላክ የሆነ፣ ፍጡር የለም ለምትል ኢየሱስ ጌታ ነው። በመጀመሪያ ነበረ እሱ የትውልድ ሁሉ ፈጣሪ፣ ሰውን እንደ መልካችን። አንተ በክርስቶስ ኢየሱስ ምሳሌ የተፈጠርክ ነህ፣ መልክ የተፈጠርክ ነህ። ዋጋ ልንገርህ፣ ዋጋ ውድ ነው። ኢየሱስ ይወድሃል። ኢየሱስ ይወድሃል ወገኔ። ወደ ጥፋት እየሄድክ፣ አዎ፣ ሞኞች ልትሉን ትችላላችሁ፣ አላስተዋዮች ልትሉን ትችላላችሁ፣ እብዶች። አምላካችን የሆነው ኢየሱስ ይወዳችኋል ወገኖቼ። ኢየሱስ ክርስቶስ ይመጣል። ሊመጣ በደጅ ነው። እኔ እናንተን ሊወስደን በክብር ይመጣል። ትንሣኤና ሙታን አለ። ኢየሱስ አሁን ተነስቶ በአብ ቀኝ ነው ያለው። ደግሞ በክብር ሊወስደን ይመጣል። አሁን ይኸውልህ የዚህ በምድራዊ ነገር ሐዋርያ ጳውሎስ እንደዚህ አለ፣ ድንኳን ነው አለ፣ የጥቂት ጊዜ ነው አለ። ዘላለማዊ ነገር አለ ወገኔ። አሁን እንደምትሮጠው፣ አሁን እንደምትለፋው የነፍስ ቤዛ የሆነው፣ የነፍስ መድኃኒት የሆነው ኢየሱስ ክርስቶስ ያድንሃል። ስለዚህ የዘላለማችሁን እያሰብህ ጽድቅና ኩነኔ አለ፣ ገሃነምና መንግሥተ ሰማያት አለ። አይ እኔ እዚህ ምድር ላይ ኖሬ ኖሬ ወዴት እንደሚሄድ አላውቅም፣ ስለዚህ እኖራለሁ የምትሉ ምረጠው። ጽድቅም አለ፣ ገሃነምም አለ። ስለዚህ እሳቱ ወደማይጠፋ ወደ እሳት እቶን እንዳትገቡ። ለምን? ኢየሱስ ከፍሎልሃል ዋጋህን። ኢየሱስ ዋጋህን ከፍሎልሃል። በተከፈለ ዋጋ አንተ ዋጋ ለመክፈል ለምን ትሰቃያለህ? የወገኔ ኢየሱስ ይወድሃል። ኃጢአተኛ ብትሆን ይወድሃል። ኃጢአት ውስጥ ብትሆን ይወድሃል። እግዚአብሔር ኃጢአትን ይጠላል፣ ነገር ግን ኃጢአተኛውን ይወዳል። ኑ ተመለሱ ወደዚህ ወንጌል፣ ወደዚህ ሕይወት፣ ወደ ሆነው መድኃኒት ወደ ሆነው ወገኔ። የዘላለም ፍርድ አለ። ኢየሱስ ግን የምሕረት እጆቹን ዘርግቶ አሁን እኔን እናንተን በጉጉት እየጠበቀ ነው። የሃይማኖት ለውጥ አይደለም እንዳይመስልህ፣ የሕይወት ለውጥ ነው። ኢየሱስ ክርስቶስ የሞተው ለሁሉ ነው። ወደ ገዛ ወገኖቹ መጣ፣ የገዛ ወገን ተቀበሉትም።
ለተቀበሉት ግን ለእነርሱ የእግዚአብሔር ልጆች ይሆኑ ዘንድ ስልጣንን ሰጣቸው ነው የሚለው። መቀበል፣ ጌታን ተቀበሉ ስንላችሁ አንዳንድ መልስ ትሰጣላችሁ። ጌታን መቀበል ማለት በቀራንዮ መስቀል ላይ ደሙን እንዳፈሰሰልህ፣ ስለ እኔ ስለ አንተ እንደሞተ፣ በአብ ቀኝ እንደተቀመጠ፣ ደግሞ በክብር እንደሚመጣ ማመን ነው። ዛሬ ይህንን የምስራች ወንጌል ነግረናችኋል። ምስራቹ ሕይወት ነው። ምስራቹ ኢየሱስ ክርስቶስ ነው። የዘላለም ሕይወት በእግዚአብሔር ነው የምትገኘው። እውነተኛ በር እኔ ነኝ አለ። ብዙ በር ሊኖር ይችላል። የበጎች በር ግን አንድ ነው፣ ኢየሱስ ክርስቶስ ይባላል። የእውነት በር የሆነ፣ የምህረት በር የሆነ፣ የፍቅር በር የሆነ፣ የመዳን በር የሆነ፣ እውነተኛ በር የሆነ። ዛሬ የሆነ በር ተሳስተ በብዙ በር ገብተህ ሊሆን ይችላል። ግን እውነተኛውን በር ልንገርህ፣ የናዝሬቱ ኢየሱስ ይባላል። የናዝሬቱ ኢየሱስ ይባላል። እውነተኛ መድኃኒት የሆነ፣ የዓለምን ኃጢአት ሁሉ ያስወገደ፣ በደልን ያስወገደ፣ መተላለፍን ያስወገደ ኢየሱስ ክርስቶስ ይባላል። ኢየሱስ ክርስቶስ ይባላል። እሱ መድኃኒት ነው። እሱ ሕይወት ነው። ወንጌላችን ገና በድንቅና በታምራት ይሰበካል። ይህ የምስራች ወንጌል ታምራት አለው፣ ድንቆች አለው። ደግሞም ከድቅድቅ ጨለማ የሚደነቅ ብርሃን ትውልድን ይስባል። ወንጌል አቅም አለው ወዳጄ። ወንጌል ኃይል አለው ወዳጄ። ኢየሱስ ክርስቶስ ጌታ ነው። የሁላችሁ ክብሩ ኢየሱስ ክርስቶስ መገለጥ ነው። የእግዚአብሔር ልጆች የእግዚአብሔርን መገለጥ ይጠባበቃሉ። ፍጥረት የእግዚአብሔርን መገለጥ ይጠባበቃል። መገለጥ ምንድን ነው? ኢየሱስ ክርስቶስ ነው። መድኃኒት የሆነው ኢየሱስ ነው። ዛሬ ነገርናችሁ በፍቅር። ኢየሱስ ክርስቶስ ይወድሃል፣ ይወዳችኋል። የዘላለም ሕይወት በእርሱና በእርሱ ብቻ ነው ያለው። የዘላለም ሕይወት በሌላ የለም። መግቢያው አንድ ነው። ኢየሱስ ጌታ ነው። አሜሪካን ሀገር ለመሄድ ቪዛ እንደምትቀበል ሁሉ መንገዱ ኢየሱስ ነው። የመንግስተ ሰማያት መግቢያው፣ የመንግስተ ሰማያት መግቢያው ኢየሱስ ክርስቶስ ይባላል። ዛሬ ኢየሱስን ያልሰማችሁ የማታውቁ እናስተዋውቃችሁ። ኢየሱስ ክርስቶስ ይወዳችኋል። ከድንግል ማርያም የተወለደው፣ በአብ ቀኝ የተቀመጠው ሊቀ ካህናችን የሆነው ኢየሱስ ዛሬ ወገኔ ነግሬሃለሁ፣ ወንጌላችን ገና በድንቅና በታምራት ይሰበካል። ኢየሱስ ክርስቶስ ይወዳችኋል።
አዋጅ አዋጅ! ኢየሱስ ለዘላለም እርሱ ጌታ ነው። ኢየሱስ ክርስቶስ ይወዳችኋል። የመዳን ቀን ዛሬ ነው። እንድንድንበት የተሰጠን ስም ከሰማይ በታች ስለ እኔና ስለ አንተ የሚያማልደው በአብ ቀኝ የተቀመጠው እርሱ ጌታችን ኢየሱስ ክርስቶስ ነው። ኢየሱስ ክርስቶስን በማመን የዘላለምን ሕይወትን ማግኘት ይቻላል። የዘላለም ሕይወት የምታገኝበት አንድ መንገድ አለ። እርሱም ደግሞ ኢየሱስ ክርስቶስን የግል አዳኝ አድርጎ መቀበል ነው። ኢየሱስ ክርስቶስን ስታምን ሕይወትን ታገኛለህ፣ ጽድቅን ታገኛለህ። ጽድቅ ያለው፣ ሕይወት ያለው፣ ሰላም ያለው በክርስቶስ ውጪ ነው። ኢየሱስ ይወዳችኋል። የመዳን ቀን ዛሬ ነው። የመዳን ቀን ዛሬ ነው። እውነት እላችኋለሁ ከክርስቶስ ውጪ ሌላ ሕይወት የለም። ከክርስቶስ ውጪ ሌላ መንገድ የለም። ከክርስቶስ ውጪ ሌላ ጽድቅ ልናገኝ አንችልም። ጽድቅ በክርስቶስ ነው። ሕይወት በክርስቶስ ነው። ወዳጄ እነግርሃለሁ፣ ሕይወት ማግኘት የምትፈልግ፣ ሕይወት ማግኘት የምትፈልጊ፣ እንግዲያውስ የተከፈለልህ ዋጋ አለ። እርሱም ደግሞ ከድንግል ማርያም የተወለደው ኢየሱስ ክርስቶስ ዋጋን ከፍሎታል። ዋጋሽን ከፍሎታል። እንዴት አድርጎ ዋጋውን ከፈለ? እንዴት አድርጎ ዋጋውን ከፈለልሽ እህቴ? በመስቀል ላይ በመውጣት። ወዳጄ፣ ኃጢአት እኛ በደለኞች ኃጢአተኞች ሳለን ነገር ግን ስለ እኔና ስለ አንተ ብሎ እርሱ ቤዛ ሆነልን። እንግዲያውስ ቀሎ ስለመጣም ደግሞ ሊቀልብን አይገባም። የዘላለም ሕይወት በክርስቶስ ነው። ስለ አንድ ሃይማኖት አይደለም የምናገረው። እዚህ ቁሜ ለእናንተ የምናገረው ሕይወት የምታገኝበት፣ ሕይወት የምታገኝበት እንዲሁም ደግሞ የዘላለምን ሕይወትን የምናገኝበት አንድ መንገድ አለ። እርሱን መንገድ እናሳውቃችኋለን። እርሱም ደግሞ ኢየሱስ ክርስቶስን በማመን ብቻ ነው። ኢየሱስ ይወዳችኋል። ዛሬም እላችኋለሁ፣ ዛሬ ወንጌል ከኃጢአት ከሞት ሊያድን ይችላል። ወዳጄ፣ ያ ወንጌል ይሄ ነው። ወንጌል የምስራች ነው። ወንጌል ሕይወት ነው። ወንጌል ክርስቶስ ነው። መጽሐፍ ሲናገር እንዲህ ብሎ ይናገራል። በመጀመሪያም ይላል ቃልም ነበር፣ ቃልም ደግሞ በእግዚአብሔር ዘንድ ነበር፣ ራሱም ደግሞ እግዚአብሔር ነበር ይላል። እንግዲያውስ ይሄ ቃል እግዚአብሔር ከሆነ ከዚህ ቃል ውጭ ደግሞ ሌላ መንገድ ልንፈልግ አይገባም። ይሄ ቃል ምን ይላል? ድንግል ማርያም እንደዚህ አለች፣ እርሱ የሚሏችሁን ሁሉ ስሙ አለች። እንግዲያውስ መስማት የሚገባን አንድ ሰው አለ። እርሱም ደግሞ የናዝሬቱ ኢየሱስን ነው። ኢየሱስን በማመን ሕይወት ይገኛል። ኢየሱስን በማመን ጽድቅ ይገኛል። ኢየሱስን በማመን የዘላለም እረፍት ይገኛል። ወዳጄ፣ ዓለም ሊሰጥ የማትችለውን እርሱ ይሰጣል። ዓለም ሊሰጥ የማይችለው ምንድን ነው? ጽድቅን ሊሰጥ አይችልም። ሰላም ሊሰጥ አይችልም። ደስታ ሊሰጥ አይችልም። ሕይወትን ሊሰጥ አይችልም። ዓለም ፍርድ አላት። ክርስቶስ ጋር ግን ኃጢአትሽ ተሰርዟል፣ ዳግመኛ ኃጢአት አትስሪ ሂጂ ይልሻል። እንግዲያውስ በክርስቶስ ስታምን ኩነኔ የለብህም። የትኛውም የዓለም ፍርድ በአንተ ላይ ሊፈረድ አይቻልም። ወዳጄ እነግርሃለሁ፣ ኢየሱስ ክርስቶስ ለዘላለም እርሱ ጌታ ነው፣ የጌቶቹም ጌታ። ወዳጄ፣ ዛሬ አንድ መንገድ አለ። መንገዱም ደግሞ ኢየሱስን በማመን የዘላለም ሕይወት ማግኘት ይቻላል። የዘላለም ሕይወት ማግኘት የምትፈልግ ወዳጅ ስማ፣ ካለበት ኃጢአት ልምምድ መውጣት የምትችለው ኢየሱስ ክርስቶስን በማመን ነው። ወዳጄ፣ ሰው በእግዚአብሔር መንፈስ ካልሆነ ኢየሱስ ጌታ ነው ሊል እንኳን አይችልም። እንግዲያውስ ከኃጢአት ቀንበር ውጣና ልጅ መሆን የምትችልበት መንገድ ውስጥ ግባ። እርሱም ደግሞ በክርስቶስ ስታምን ነው። ኢየሱስን ስታምን ልጅ ትሆናለህ። የልጅነትን ስልጣን ትቀበላለህ። ወዳጄ እነግርሃለሁ፣ በስሙ ያመኑ ሁሉ እነሱ የእግዚአብሔር ልጆች ይሆኑ ዘንድ ስልጣን ሰጣቸው ይላል። እንግዲያውስ ዛሬ እግዚአብሔር እርሱ ላንተ ስልጣን ሰጥቷል። እርሱም ደግሞ የልጅነትን ስልጣን ልትቀበል የምትችለው ከድንግል ማርያም የተወለደውን ኢየሱስን ስታምን ነው። ኢየሱስ ዛሬ ነገም ለዘላለም ይወዳችኋል። ወዳጄ፣ እርሱ የጌቶቹ ጌታ ነው። እርሱ ከስም ሁሉ ስም ያለው ጌታ ነው። እርሱ ከስም ሁሉ ስም ያለው የነገስታት ንጉሥ፣ አልፋና ኦሜጋ፣ የመጀመሪያ የመጨረሻ፣ ያለ የነበረ ደግሞም ለዘላለም የሚኖር ጌታ ነው። እንግዲያውስ ሕይወት ተሰጥቶናል፣ ጽድቅ ተሰጥቶናል። እርሱም ደግሞ በክርስቶስ ነው። ዛሬም እነግራችኋለሁ፣ ጽድቅ ክርስቶስ ሆኖ፣ ሕይወት ክርስቶስ ሆኖ ሌላ ሕይወት የምንፈልገው ለምንድን ነው? እኔ አለ በዓለም ሳለሁ የዓለም ብርሃን ነኝ አለ። እንግዲያውስ የዓለም ብርሃን የሆነውን ኢየሱስ ክርስቶስን የግል አዳኝ አድርገህ ተቀበለው። ወዳጄ፣ ዓለም ላይ ጨለማ አለ። የጨለማው አለት ላይ ቆሞ ግን እኔ ብርሃን ነኝ ያለው አንድ አምላክ ብቻ ነው። ምክንያቱም እርሱ ብርሃን ስለሆነ፣ እርሱ ለእኔና ለአንተ ሕይወትና ጽድቅን ሊሰጠን፣ የዘላለምን ሕይወትን ሊሰጠን ከድንግል ማርያም ተወለደ። እንግዲያውስ ይሄ ኢየሱስ ክርስቶስን የግል አዳኝ አድርገህ ብትቀበል ትድናለህ። መዳን ይቻላል፣ መጽደቅ ይቻላል። እርሱም ክርስቶስን በማመን። ወዳጄ እነግርሃለሁ፣ አንደኛው አዳም በዚህ ምድር በነበረ ጊዜ የኃጢአትን ልክና የሞትን ጥግ አሳይቶናል። ነገር ግን ሁለተኛው አዳም ግን ሥጋን ለብሶ ወደዚህ ምድር መጣ፣ ሕይወትን ሰጠን። እንግዲያው